ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የማይመንቱ ቤተሰብ እንዴት ናችሁ? ሰላም ነው? እኔ ያለሁ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት ቢላል ኢብኑ ረባህ ረዲየላሁ አንሁ የእርሱን ታሪክ ነው ማለት ነው። ከቻላችሁ ቪዲዮ እስከ መጨረሻው እዩልኝ። Like ማድረጋችሁን እንዳትረሱ፣ ለእኔ ይጠቅመኛል፣ ለእናንተ ደግሞ አይጎዳችሁም ማለት ነው። ቢላል ኢብኑ ረባህ ረዲየላሁ አንሁ፣ ሀበሻው ቢላል ኢብኑ ረባህ ረዲየላሁ አንሁ። የአቡበክር ረዲየላሁ አንሁ ስም ሲነሳ ዑመር ኢብኑል ኸጧብ ረዲየላሁ አንሁ እንዲህ ይሉ ነበር። አቡበክር ልዑላችን ነው፣ የእኛን ልዑል ነፃ አውጥቶልናል። ዑመር ረዲየላሁ አንሁ ልዑላችን ሲሉ ያሞካሹት ግለሰብ ታላቅ ሰው ነበር። እጅግ በጣም እድለኛ። ይህ ሰው እንዲህ አይነቱን የሙገሳ ቃል ሲሰማ ግንባሩን ደፋ፣ ዓይኑን ገርበብ በማድረግ እኔ ትናንት ባሪያ የነበርኩ የሀበሻ ሰው ነኝ ይል ነበር። ለመሆኑ የትላንቱ የሀበሻ ባሪያ የዛሬው ልዑል ማን ይሆን? ቢላል ኢብኑ ረባህ ነው። የኢስላም ሙአዚን እና የጣዖታት አሳፋሪ ሰው ነው። የእምነትንና የእውነተኝነት ኢማንና ስዲቅ ወርቃማ ፍሬ ነው። በየትኛውም ጊዜና ቦታ ከሚገኙ ሙስሊሞች መካከል ቢያንስ ከ10 ሰባቱ ቢላልን ያውቁታል። ስሙን፣ ዝናውንና ሚናውን በሚገባ ያወሱታል። በሚሊየን የሚቆጠሩ ሰዎች አቡበክርንና ዑመርን ረዲየላሁ አንሁ እንደሚያውቁ ሁሉ የቢላልንም ረዲየላሁ አንሁ ስም እንግዳ አይሆንባቸውም። ሕፃናትን ቢላል ማን ነው ብለህ ብትጠይቅ የረሱል ሰለላሁ ዐለይሂ ወሰለም ሙአዚን ነው ይሉሃል። አሳዳሪው በጋለ ድንጋይ ላይ በማስተኛት ሲያሰቃየው ወደ ጥንት እምነቱ ከመመለስ ይልቅ አሃድ አሃድ በማለት ጽናቱን የገለጸ ሰው ነበር የሚል ምላሽ ታገኛለህ። ይህ ሁሉ ታላቅ ዝናና እውቅናን ያተረፈው ቢላል ኢስላምን ከመቀበሉ በፊት በሕዝቡ ዘንድ ከእንስሳ ተለይቶ የማይታይ እና የተናቀ ባሪያ መሆኑን ማስታወስ ያሻል። ቢላል ረዲየላሁ አንሁ ኢስላምን ባይቀበል ኖሮ የአሳዳሪውን ግመል ከመጠበቅ ሌላ የሕይወት ሚና የሌለው፣ እንኳን ከሞተ በኋላ በሕይወት ዘመኑም አስታዋሽ የሌለው ሰው ሆኖ በቀረ ነበር። ነገር ግን በእውነተኛ ኢማን በመታነጹ፣ ታታሪና ቀና በመሆኑ፣ የገባበትም ሃይማኖት እጅግ ታላቅ በመሆኑ ቢላል ረዲየላሁ አንሁ ኢስላም ከሚያወሳቸው ድንቅ ሰዎች መካከል በመጀመሪያው ምዕራፍ ተጠቃሽ ለመሆን በቅቷል። እንዲሁም ከፍተኛ የታሪክ ሰዎች የቢላልን ያህል ትውስታ አልተቸሩም። የቆዳው መጥቆር፣ የሙያውና የዙሩ እውቅ ያለመሆን፣ በሰዎች ዘንድም ትናንት ነፃ የወጣ ባሪያ መሆኑ ቢታወቅም ኢስላምን ከመረጠ በኋላ ወደ ከፍተኛ ደረጃና ማዕረግ ለመሸጋገር አላገደውም። እንደ ቢላል አረባዊ ያልሆኑ ባሪያ፣ ዘመድና ኃይል የሌለው ሰው ለታላቅ ዕጣ ይበቃል ብሎ የሚገምት አልነበረም። ከቁረይሽ ነገድ ውስጥ በታላቅነታቸው የሚታወቁና ኢስላምን የተቀበሉ ግለሰቦች ሲመኙት የነበረውን የረሱልን ሰለላሁ ዐለይሂ ወሰለም ሙአዚን የመሆን እድልም ቢላል ረዲየላሁ አንሁ ማግኘቱ የሚደነቅ ነው።
ወደ ዋናው ታሪኩ እንግባ። የቢላል እናት ጥቁር ሀበሻ ናት። የአላህ ውሳኔ ሆነና የበኒ ሹሞህ ጎሳ አባል ለሆነ ሰው በባርነት ተመዘገበ። እናቱም የዚሁ ጎሳ ባሪያ ነበረች። የቢላል ረዲየላሁ አንሁ እናት ጥቁር ሀበሻ። የአላህ ውሳኔ ሆነና የበኒ ሹሞህ ጎሳ አባል ለሆነ ሰው በባርነት ተመዘገበ። እናቱም የዚሁ ጎሳ ባሪያ ነበረች። ዛሬ አንዳች መብት የሌለውና ለነገም አንዳች ተስፋ የሌለው ተራ ባሪያ ነበር ቢላል ረዲየላሁ አንሁ። የሙሐመድ ሰለላሁ ዐለይሂ ወሰለም ዜና ከቢላል ጆሮ መግባት ጀመረ። የመካ ሰዎች በትኩስ ወሬነት የሚነጋገሩት ሙሐመድ ሰለላሁ ዐለይሂ ወሰለም ነብይ ነኝ ብሎ የመነሳቱን ጉዳይ ነበር። አሳዳሪውና እንግዶቹም በዚሁ ርዕስ ጉዳይ ላይ ሲወያዩ ይሰማል። በተለይ ኡመያ ኢብኑ ኸልፍ የተባለው አሳዳሪው ተንኮል የተሞላበት ውይይትና ምክክር ከጥቂት ሰዎችና ከበርካታ እንግዶች ጋር ሲነጋገር አድምጦታል። የቢላል ጆሮ ተሰብሳቢዎቹ ከሚናገሩት የጥላቻ ንግግር ውስጥ ሙሐመድ ሰለላሁ ዐለይሂ ወሰለም ስለተነሱበት ዓላማና ምን እያሉም እንደሚያስተምሩ ሊቀነጭብ ቻለ። አዲስ የመጣው ዲን ለአካባቢው እንግዳና ስር ነቀል ለውጥ ለማምጣት ያለመ፣ መሐመድም ሰለላሁ ዐለይሂ ወሰለም ምንም እንኳ ነብይ ነኝ ብለው በመናገራቸው ተቃውሞ የገጠማቸው ቢሆንም ታማኝ፣ እውነተኛና ጥሩ ስነ ምግባር የታነጹ መሆናቸውን ከጠላቶቻቸው ቁንጮዎች አንደበት አድምጧል። መሐመድ አንድም ቀን ዋሽቶ አያውቅም። ዝምተኛም ሆነ እብድ አልነበረም። ዛሬ ግን እኛ እርሱን በእነኚህ ነገሮች መጥራት ይኖርብናል። ወደ እርሱ የሚጎርፉትን ሰዎች መግታት የምንችለው በዚህ መንገድ ነው በማለት ሲዶልቱ ሰምቷቸዋል። መሐመድን ሰለላሁ ዐለይሂ ወሰለም የሚቃወሙት በቅድሚያ የአባቶቻቸውን ዲን ቀጣይነት ለማረጋገጥ ሲሆን፣ በሁለተኛ ደረጃ ደግሞ የቁረይሽን የበላይነት የሚያከስም መሆኑ ስለተሰማቸው ነው። ቁረይሽ በመላው አረብ ለጣዖታዊ እምነት ማዕከል በሆነችው መካ የሚገኝ ነገድ በመሆኑ ተፈሪነቱና ከበሬታው የላቀ ነበር። በሶስተኛ ደረጃ በኒ ሐሽም ተብሎ በሚታወቀው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የዘር ሐረግ ቤተሰብ ላይ ያሳደሩት ቅናትና ምቀኝነት ነበር። በበኒ ሐሽም ቤተሰብ ነቢይና መልእክተኛ መምጣቱን እንደ ሽንፈት ቆጥረውታል። ሁሉም ቤተሰብና ጎሳ ነቢይ ከራሱ ወገን እንዲመጣ ይሻ ነበር። ከዕለታት አንድ ቀን ቢላል ኢብኑ ረባህ ረዲየላሁ አንሁ የኢማን ብርሃን ፈነጠቀበት። ምርጭሉን ይፋ ማድረግ እንዳለበት ወሰነ። ወደ ረሱል ሰለላሁ ዐለይሂ ወሰለም በመሄድም ለኢስላም እጁን መስጠቱን ይፋ አደረገ። የቢላል መስለም በመካ ምድር ተሰማ። የበኒ ጀማህ መሪዎች በቁጣ ተወጣጠሩ። በተለይ አሳዳሪው የኢስላም ጠላት ኡመያ ኢብን ኸሊፍ ሀበሻዊው ባሪያው መስለሙ እንደ ታላቅ ነውርና ንቀት ቆጥሮታል። ከዛም እንዲህ አለ፣ ይህ ኮብላይ ባሪያ በመስለሙ ፀሐይ ተመልሳ የምትጠልቅ አይመስለኝም ሲል ቁጭቱን ገለጸ። ቢላል ረዲየላሁ አንሁ ግን ለኢስላም ብቻ ሳይሆን ለመላው የሰው ዘር የሚያኮራ አቋም በመውሰድ ወደ ኋላ አላለም። አላህ ሱብሓነሁ ወተዓላ የአንድ ሰው የቆዳ ቀለሙ መጥቆር ሳይሆን የሚመለከተው የልቡን ንጽህና ነው። ቢላል ረዲየላሁ አንሁ ግን ለኢስላም ብቻ ሳይሆን ለመላው የሰው ዘር የሚያኮራ አቋም ከመውሰድ ወደኋላ አላለም። አላህ ሱብሓነሁ ወተዓላ የአንድ ሰው የቆዳ ቀለሙ መጥቆር ከፍተኛውን የኢማን ደረጃ ከማግኘት የሚያግድ እንደማይሆን በቢላል ረዲየላሁ አንሁ ተምሳሌት አስተምሯል። ቢላል ለዘመኑ ሰዎችና ከእርሱ በኋላ ለመጣው ትውልድ እንዲሁም እምነት ለሚያጋሩትም ይሁን ለማያጋሩት ወገኖች ያስተማረው ትምህርት ቢኖር የህሊና ነጻነትና ሉዓላዊነት ምድርን የሞላ ንዋይም ሆነ አሰቃቂ ቅጣት ሊበግረው እንደማይችል ነው። ውድ ቤተሰቦቼ፣ ቀጣይ ክፍል በክፍል 2 የማነብላችሁ ይሆናል። ረዘም ይላልና ታሪኩ ለዛሬ በዚህ ይበቃኛል። ወዳችሁና ፈቅዳችሁ ለምትከታተሉኝ በጣም ነው የማመሰግነው። ጀዛከላኩም ኸይራን እላለሁ። በቀጣይ ክፍል እስክንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ።